ሰላም ሰላም፣ የተለመደው ሰላምታዬ ይድረሳችሁ። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ቤተሰቦች፣ እንግዲህ የቻናላችንም ተከታዮች ወገኖቻችን፣ እንግዲህ ከጎጃም፣ ወሎ፣ ጎንደር ያሉ ገዳማትን ቦታዎችን ጎብኝተን ዛሬ ደግሞ ሸዋ አዲስ አበባ በምትገኘው በዘንዶ አስራ አካባቢ ነው የምንገኘው። ዘንዶ አስራ በዓታ ለማርያም እንግዲህ በወቅቱ ብዙ ተአምር እያደረገች ያለ ያው ገዳም ነው። የቅርብ ጊዜ ገዳም ነው። እንግዲህ 2 ዓመትም አልሆናትም እና በዚህ ጊዜ ውስጥ በተለይ ዘመን አመጣሹን በሽታ እየፈወሰችው ይገኛል። ብዙ ምዕመናንም ከአዲስ አበባም ሆነ ከተለያየ ክፍለ ሀገራት ወደ ቦታው እየተመመ የበረከቱ ተሳታፊም እየሆነ ይገኛል። ታምር ደግሞ ያው ብዙ ታምሩ ብዙ ነው። ምክንያቱም እግዚአብሔር ለወደዳቸው ቅዱሳን ብዙ ተአምር ይሰራልና ማለት ነው። እና ምንድነው የዋሻ ቤተ መቅደስ ደግሞ ተጀምሯልኝ። ወደ 44 እንደዚህ ነው እንግዲህ የሚሉትኝ ጉልላት፣ ትልልቅ ጉልላት 12 ይሁን ከዛ በላይ ጉልላት የሚሰቀል ነው። እንግዲህ በተለያየ ሚዲያም ስለተገለጸ ልታውቁት ትችላላችሁ። ዛሬ ደግሞ እንግዲህ ዛሬ ሶስተኛ ጊዜ ነው ወደዚህ ቦታ ስመጣ፣ እግዚአብሔር አምላክ ፈቅዶ ዛሬ ከአባታችን ጋር ተገናኝተናል። እንግዲህ በጸጋ በራእይ ወደ ቦታው እንዲመጡ እግዚአብሔር አምላክ ገልጾላቸው ነው ወደዚህ ቦታ የመጡትና እንግዲህ ከብዙ እሳቸውም ይናገራሉ። እንግዲህ እግዚአብሔር አምላክ ከፈቀደ አንድ ቀን ከእሳቸው ጋርም ሁኜ የተወሰነ ቪዲዮ ቀረጻም አድርገን ያለውን ሁኔታ እናሳውቃቸዋለን። አሁን ስላለው አገልግሎት፣ እንዴት ወደ ቦታው መጡ፣ እንዴት ስለዚህ ስላሁኑ በሽታ ካሁን በፊት ታይቷቸው ይሆን አይሆን፣ እንደዚህ ሌሎችንም ነገር እንግዲህ አብረን እናየዋለን። እና እንግዲህ ያው ኤረር ተራራ ደግሞ በዚሁ አጋጣሚ መናገር የምፈልገው ያው ሁለት ሶስት ጊዜ ወደ ቦታው አቅንቼ ከዛም በላይ ያው እየተመላለስኩ ሳካፍላችሁ ቆይቻለሁ። እንግዲህ እኛ የሰውነታችን አካል እምብርት አለው አይደለ? እምብርት እንዳለው ማዕከል እንዳለው ሁሉ ለኢትዮጵያ ደግሞ እምብርቷ ኤረር ተራራ ነው ይላል ገድለ ገብረ መንፈስ ቅዱስ ላይ፣ እንዲሁም ድርሳነ ዑራኤል ላይ ይገኛል። እና ኤረር ተራራ እዛ ማዶ የምናየው ነው። ሌላው እንግዲህ በጊዜ ሂደት ደግሞ ነገና ከነገ ወዲያ ወደ ቦታው ደግሞ መጥተን ያለውን በረከት እናያለን። ዛሬ እንግዲህ አንዲት እህት ደውላ እንዲያው ከአባታችን ጋር ካላገናኘኸኝ ብላ ነበር። እንግዲህ እግዚአብሔር አምላክም ቅዱስ ፍቃዱ ሆነ። እሷም በጣም ጉጉቱ አድሮባት ስለነበር ዛሬ ከአባታችን ጋር በስልክም ተደዋውለው ነገሩም እንደ ቀለለላት ነው እንግዲህ የምናውቀው ማለት ነው። እና እንግዲህ ይህ ቦታ በቅርብ ጊዜ የተጀመረ ቢሆንም ቅሉ ቁጥራቸው ምንድን ነው የሚለው የእስራኤል የእግዚአብሔር ሕዝብ የእስራኤል ሕዝብ አይቆጠርም ይላል። እና ብዙ ምዕመናን ወደዚህ እንደ ሰማይ ከዋክብት፣ ዘርህን እንደምን ያለው እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛልሃለሁ እንዳለው ብዙ ምዕመናን ወደዚህ ቦታ እየመጡ አሁንም ድረስ በረከት እያገኙ ነው። እናንተም የዚህ በረከት ተሳታፊ ሁኑ። አሁን ሰዓቱን ደግሞ እንደው ደመን ያለ ስለሆነ ያው ብዙ እንግዲህ ላይገባልን ይችላል እና ይህን ያለው እስኪ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር በሉ እና ወደ እግዚአብሔር ቤት ኑ የሚል ድምጽ ነው አሁን እየተላለፈላችሁ ያለው። ወደ ቤተ እግዚአብሔር እንሂድ ባሉን ጊዜ አለ ቅዱስ ዳዊት ደስ አለኝ ነው። እና እንግዲህ እናንተም ደስ ሊላችሁ ይገባል። እንደዚህ አይነት ድምጽ ስትሰሙ በተለያዩ የማህበራዊ ሚዲያዎች ላይ ደስ ሊላችሁ ይገባል። ጥያቄም ካላችሁ የት ነው የሚገኘው ካላችሁ ያው ከአዲስ አበባ ብዙ ምንድን ነው ክፍለ ከተማዎች አሉ። ይህ በቦሌ ክፍለ ከተማ በተለይ ቦሌ አራብሳ አካባቢ የሚገኝ ነው ማለት ነው። ወጣ ይላልኝ እና ያው ብዙ የእርሻ ቦታ እንደዚህ ታያላችሁ። በተለይ ወንዙን ተንተርሶ ያለ ገዳም ነው። እንግዲህ ይህን ቦታ ደግሞ እናንተም በበረከት በመሳተፍ ያለው ምንድን ነው ቤቴን ስሩ ወደ ተራራው ውጡ፣ እንጨትም ስበሩ፣ ቤቴን ስሩ፣ እኔም በዛ አመሰግናለሁ እንዳለ መሳተፍ ባለብን የበረከት ስራ ደግሞ መሳተፍ እንዳለብን በዚሁ እናሳስባለን። እንግዲህ ይህ ነው ያለው። ካሁን በፊትም እዚህ አካባቢ ሁኜ ቀረጻ አድርጌያለሁ። ዘንዶ አስራ በዓታ ለማርያም መጣችሁ እዩ፣ ተደነቁ እላለሁኝ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት ከሁላችን ጋር ይሁን። አሜን።